የትንቢት ቃል ነው። ፈኑ እዴከ ማርያም። እንግዲህ በመጽሐፍ ቅዱስ ጥናት መጽሐፍ ቅዱስ በብዙ ክፍል ተከፍሏል። የሕግ ክፍል፣ የታሪክ ክፍል፣ የትንቢት ክፍል፣ የጥበብና የመዝሙር ክፍል፣ የራእይ ክፍል፣ የመልእክት ክፍል ተብሎ በመጽሐፍ ቅዱስ ተከፍሏል። የሕግ ክፍል የምንለው ሙሴ የጻፋቸው መጻሕፍቶች ናቸው። ሙሴ የጻፋቸው መጻሕፍቶች እነማን ናቸው? እስኪ ምዕመናን ዘርዝሩልኝ። ሙሴ የጻፋቸው መጻሕፍት። ሙሴ በደብረ ሲና ተራራ ውሎ እግዚአብሔር እያቀበለው ቃሉን የጻፋቸው መጻሕፍቶች አምስት ሲሆኑ ጠቅላላ የኦሪት መጻሕፍትን ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ። ይህ የመጽሐፍ ቅዱስ ክፍል የሕግ ክፍል ተብሎ ይጠራል። ሌላኛው የታሪክ ክፍል የሚባለው እጅግ በርካታዎች ናቸው። ወደ 17 ይሆናሉ። እነርሱ መጽሐፈ ኢያሱ፣ መጽሐፈ ሄኖክ እያሉ የሚሄዱት መጽሐፈ ኢያሱ፣ መጽሐፈ ነገሥት አንደኛው፣ መጽሐፈ ነገሥት ሁለተኛው፣ መጽሐፈ መሳፍንት ሁለተኛው፣ መጽሐፈ መሳፍንት አንደኛው እያለ የሚዘረዝረው ሲሆን የትንቢት ክፍል የሚባለው ደግሞ ከአበይት ነቢያት ጀምሮ የነቢያት ትንቢት የነ ነቢዩ ኢሳይያስ፣ የነ ሕዝቅኤል፣ የነ ዳንኤል የመሳሰሉት ሲሆን የመልእክት የነ ጳውሎስ የነ ዮሐንስ እየተባለ ተከፍሏል በመጽሐፍ ቅዱስ ጥናት። ታዲያ ይህ የመጽሐፍ ቅዱስ ጥናት ገና መጽሐፍ ቅዱስ ከመጻፉ ሙሴ ከመጻፉ በፊት በነገራችን ላይ ስብከት የሚያስተምረን ስለ ድንግል ማርያም መውለድና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ ነው። ሰው ሁሉ ወደዚህ ዓለም ሳይመጣ 22ቱ ፍጥረታት ወደዚህ ዓለም ሳይመጡ ሰማይ ሳይዘረጋ ምድርም ሳትኖር ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። ድንግል ማርያምም በሕሊና ማለትም በሐሳብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሐሳብ ነበረች። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀዳሚ ገብረ ሰማየ ወምድረ ብሎ ዓለምን አንድ ብሎ ሲፈጥር፣ ገና ዓለምን አንድ ብሎ ሲፈጥር ስለ እመቤታችን እያስቀመጠ ሄዷል። ምን ብሎ ትሉኝ እንደሆን እሱን እንነጋገርበታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ሲያመጣ 22ቱን ፍጥረታት ሲፈጥር እመቤታችንን ምሳሌ እያደረገ ነበር። ወደ ፍጥረታት አለቃ፣ ወደ ፍጥረታት ገዢ፣ ወደ ፍጥረታት ነጂ እንሂድና ሌላውን ፍጥረታት እንተውና የፍጥረታት ሁሉ አለቃ አዳም ሲፈጠር እመቤታችንን አዘጋጅቶለት ነበር። ዳግማዊት ሔዋንን አዘጋጅቶለት ነበር። ለራሱ ለአዳም ደግሞ ዳግማዊ አዳም ኢየሱስ ክርስቶስን አዘጋጅቷል። በነገራችን ላይ ምዕመናን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እንደሚወለድ ይህን ዓለም ከኃጢአት አዘቅት እንደሚያወጣው ያውቅ ነበር። ምዕመናን አዳም ከማጥፋቱ በፊት እንደሚያጠፋ ያውቅ ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ባህሪ ለመለካት ያህል አዳምን በገነት አስቀምጦታል። የሰው ልጅ የገነት ኑሮ አልጠቀመው ቢል እኔ ራሴ አምላክ ሆናለሁ፣ ጌታ ሆናለሁ፣ ገዢ ሆናለሁ በማለት ገነት መውጣት ችሏል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገነት መውጣቱን አያውቅም ነበር? ምዕመናን ያውቅ እኮ ነበር። ኦ አዳም፣ አዳም ሆይ የት ነህ አለው። ነገር ግን ከገነት መውጣቱን ያውቅ ነበር። ምዕመናን የት ነህ ብሎ ጠየቀ። የት አለህ አለው። አይ ጌታዬ ተሸሽጌያለሁ፣ ተሸሽጌያለሁ። አትብላ ያልከኝን ነገር በልቼ፣ አታድርግ ያልከኝን ያዘዝከኝን ነገር ትእዛዝህን ጥሼ አፍርሼ አሁንማ በጨለማ ሕይወት ውስጥ አለሁ። የተሸሸኩትም አንተ እንዳታየ እንዳትመለከተ ካንተ ለመራቅ ነው ሲል ተናገረ። ወገኖቼ ከእርሱ መራቅ ይቻላል ወይ? ይቻላል ወይ? ንገሩኝ እስቲ። መሸሸግ ይቻላል ወይ? መሸሸጊያ ይኖራል ወይ? የለም። እንደው ከመጀመሪያው እንምጣ ብዬ ነው። ከዚህ በኋላ የሰው ሕይወት ጉስቁልና ሆነ። ሰፋ ያለ ታሪክ ነው እንደምታውቁት የአዳምና የሔዋን ታሪክ። ነገር ግን የስብከትን ታሪክ ለማንሳት ግዴታ ስሩን ማንሳት ስላለብን እሱን አነሳን እንጂ ታሪኩ በዚህ የሚጠቀለል አይደለም። ምን ብሎ ቃል ገባለት? ከልጅ ልጅ ተወልጄ አይዞህ አድንሃለሁ፣ በ5 ቀን ተኩል፣ በ5 ቀን ተኩል እንቁጠረው፣ ቀኖቹን እንቁጠራቸው፣ አንዘልቃቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ አቆጣጠር 5 ቀን ተኩል፣ በእኛ አቆጣጠር 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ይህን ቃል ኪዳን አዳም በልቡናው ውስጥ በመጻፍ ይኖር ነበር። ስለዚህም ቃል ተናግሮት አዳም በልቡናው ውስጥ ጽፎ ይኖር ነበር። ከዚህ በኋላ የሰው ልጆች በምድር ላይ ሲኖሩ በሁለት ተከፍለው ይኖሩ ነበር። በመልካም ስነ ምግባር የሚኖሩና ኢሰብአዊነት የማይሰማቸው በሁለት ተከፍለው ይኖሩ ነበር። እነሱም በመልካም ቦታ በመልካም ስፍራ ይኖራሉ። ሌሎች ደግሞ በጭፈራ በተዝረከረከ ሕይወት ይኖሩ ነበር። ስለዚህ መልካም መልካም ልጆች ተወለዱላቸው፣ እነሱንም አዩ ይላል ኦሪት ዘፍጥረት 1 እስከ 6 ስትመለከቱ፣ እስከ ቃል ኪዳኑ ስትመለከቱ የሰው ልጆች በሁለት በሁለት እየከፈለ ይሄድና ምዕራፍ 5 ላይ ስንደርስ ግን ይደባልቃቸዋል። በመልካም ሕይወት የነበሩት ከእንደገና ወደ ተዝረከረከ ሕይወት ተጨምረው እነዛን በተዝረከረከ ሕይወት የሚኖሩ ሰዎች አግብተው ተጋብተው ተዋልደው በዝተው ወደ ጭፈራው ዓለም በዝማሬ ሕይወት የነበሩት ወደ ጭፈራው ዓለም ገብተው በጭፈራ ዓለም ሲኖሩ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በመፍጠሩ ተጸጸተ። እየሰማችሁ ነው። ተጸጸተ ስንል ትርጓሜ አለው። ምዕመናን ተጸጸተ እንዳለ ቁም ንባብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ሁሉ መሆኑን ስለሚያውቅ እንዴት ሊጸጸት ይችላል? አዘነ፣ ተጸጸተ ይላል መጽሐፍ። ግን ትርጓሜ አለው፣ ቁም ንባብ አይደለም። ከዚህ በኋላ ዓለምን በንፍር ውሃ በማየ አይህ እንደሚያጠፋት ለኖህ ነገረው። ኖህም መርከብን ሰራ። ስለዚህ እዚህ ላይ ነው መርከብ የእመቤታችን ምሳሌ ናት ምዕመናን። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አዘዘው፣ እሱም ሰራ፣ መርከቢቱን ሰራ። ሁሉንም ፍጥረታት በየወገኑ በየወገኑ ሁለት ሁለት እያደረገ ወደ መርከቢቷ ውስጥ ይዞ ገባ። ኖህ መርከብ መስራቱ ከማየ አይህ ለማምለጥ ስለሆነ ድንግል ማርያም ደግሞ ከኃጢአት እንንሳፈፍባት ዘንድ ከኃጢአት ባህር እንዳንጠልቅ በኃጢአት ባህር እንዳንዘፈቅ። እየሰማችሁ ነው? ከኔ ጋር ናችሁ?
እንዳንዘፈቅ ድንግል ማርያም መርከብ ተብላለች። እየተመሳሰለ ነው የመጣው ምዕመናን። ከዚህ በኋላ የጥፋት ውሃ ጎደለ። የቀሩት ሰዎች ኖህና የኖህ ቤተሰቦች ናቸው። ከእንደገና ብዙ ወተባዝሁ ብሎ ሁለተኛ ቃል ኪዳን ገባላቸው። ድግም በማየ አይህ ዓለምን አላጠፋትም። ለዚህም ምልክት የሆናችሁ ዘንድ እሰይም ቀስቴ በውስተ ደመና፣ በደመና መካከል ቃል ኪዳኔን አደርጋለሁ ሲል ቃል ኪዳን የደመና ምልክት ያደረጋት እመቤታችንን ነው ሲሉ ሊቃውንቱ ይተነትናሉ፣ ይተረጉማሉ። አያችሁ ምዕመናን፣ ያለን እኮ ገና ከኦሪት ዘፍጥረት እኮ ነው። ከኦሪት ዘፍጥረት ጀምሮ ስንመለከት እንዲህ እያለ በእመቤታችን እየመሰለ የአብርሃም ድንኳኑ ይላታል። ከኖህ ስንወጣ ደገኛው ፍጥረት አብርሃምን ስንመለከት የአብርሃም ድንኳኑ እመቤታችን ናት ይላታል። የይስሐቅ ቤዛው፣ የያዕቆብ መሰላል፣ እየሰማችሁ ነው። መላእክት የሚወጡባት የሚወርዱባት የያዕቆብ መሰላል፣ አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይመጽእ እስከ ሰማይ እያለ ቅዱስ ኤፍሬም ተናግሮላታል። የያዕቆብ መሰላል ከአርእስተ አበው እንኳን ስንመለከት እንዲህ እየተመሰለች ናት እመቤታችን የመጣችው። በኋላ ነቢያቱ ይወርዳል ይወለዳል ከማን ከድንግል ማርያም እያሉ ሲመስሉ በምሳሌ ነበር ያስቀመጡት። አሁን የሕግ መጻሕፍትን በዚህ መልኩ ካየን የታሪክ መጻሕፍትን እንለፍና በብዛት በዛሬው ዕለት የሚነገርለት የትንቢት መጻሕፍቶች ስለሆኑ ወደ እነሱ እንሸጋገራለን። የነቢያት አለቃ፣ የነቢያት አባት፣ የነቢያት ራስ ተብሎ የሚጠራው ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምይዮ ስሞ ኢየሱስሃ። በነገራችን ላይ ኢየሱስሃ ያለበት ምክንያት የሰው ስም ኢየሱሰ፣ አማኑኤል፣ ክርስቶሰ አይባልም። እየሰማችሁ ነው። ሚካኤለ፣ ገብርኤለ አይባልም። በግዕዝ ቋንቋ ነውር ነው፣ ጸያፍ ነው። ገቢር ተገብሮ ተብሎ ይጠራል። እየሰማችሁ ነው። ጴጥሮሰ ጳውሎሰ አይባልም። ብዙዎቹ ሰዎች እንዲያው ስሰማ ስማችሁን ስሰማ ሚካኤለ ገብርኤለ የሚል ስም አለ። አስካለ አስካለ ብሎ ዘርፍ አያያዥ ያስፈልገዋል። ምዕመናን ወይ አስካለ ማርያም ዘርፍ ያስፈልገዋል። ዝም ብሎ አይቀርም። በግዕዝ ሕግ ያስቀጣል። ሰብለ፣ እሴተ የሚባሉ ስሞች ሁሉ ስህተት ናቸው። ምዕመናን እሴተ ድንግል፣ ሰብለ ማርያም እየተባለ ሰብለ ሚካኤል፣ እሴተ ሚካኤል እየተባለ በዘርፍ አያያዥ ነው መሄድ ያለበት። ካልሆነ ግን የተቆራረጠ ሐሳቡ ያልሞላ ነው የሚሆነው። የስም ቆራጣ ነው የሚሆነው። እየሰማችሁ ነው። ስለዚህ ኢየሱስ ብሎ መጽሐፍ ያመጣዋል። ኢየሱስን ብሎ ለመሳብ ነው። ብዙ ጊዜ የአማርኛ ቋንቋ ተሳቢ ላይ ችግር አለበት። ተሳቢ ላይ ገቢር ተገብሮ ላይ አይጠነቅቅም የአማርኛ ቋንቋ። እንደ የአማርኛ ቋንቋን ብዙ ጊዜ ስንማር ቀጥተኛ ተሳቢና ኢቀጥተኛ ተሳቢ ተብሎ በሁለት ይከፈላሉ። ነገር ግን ስህተት ነው። ኢቀጥተኛ ተሳቢ የሚባል በግዕዝ ሕግ የለም። እየሰማችሁ ነው። ስለዚህ ይህን ጥንቃቄ አድርጉበትና ወደ ትምህርታችን እንግባ። ኢሳይያስን ብሎ መሰለ። በነገራችን ላይ ነቢያቱ ሲመስሉ በመንፈስ ቅዱስ መነጽርነት እያዩ ስለሚሆነው ነገር ምሳሌ ነው። እየሰማችሁ ነው። ነቢያት ሁሉ ሲናገሩ አሁን ከኔ ጋር ትሆናላችሁ። እያንዳንዱ ቋንቋ እንሄዳለን። ለምሳሌ ያህል አንድ ነግራችሁና ከዛ በኋላ እናንተ እየሞላችሁት አረፍተ ነገሩን እንሄዳለን ማለት ነው። ኤልያስ ምን አለ መሰላችሁ? እመቤታችን መሶበ ወርቅ አለ። እየሰማችሁ ነው። መሶበ ወርቅ አለ ኤልያስ። ዛሬ ነው ይህ ታሪክ የሚነገርልን፣ መቼም አይገኝም ይህ ታሪክ። ምዕመናን በደንብ አዳምጡ። ኤልያስ ምን አለ? እመቤታችንን ከመሶብ ምን ይገኛል? አንድ ምሳሌ ብቻ ነግራችኋለሁ። ከመሶብ የሚገኘው ምንድነው? እንጀራ ነው። እመቤታችንን ምሳሌ ሲል ከእመቤታችን የሚገኘው ህብስተ ሕይወት ኢየሱስ ክርስቶስ ስለሆነ መድኃኔ ዓለምን ኢየሱስ ክርስቶስን ምን አለ? እንጀራ አለ። አያችሁ፣ አንድ ምሳሌ ነግሬያችኋለሁ። ከዚህ በኋላ አረፍተ ነገሩን እናንተ ትዘጋላችሁ። ኢሳይያስና እዝራ ሁለቱም ተናግረውታል። እመቤታችንን ገዳም ሲሉ ከገዳም፣ ገዳም ማለት ዱር ጫካ ማለት ነው። ከጫካ ምን ይገኛል? ምዕመናን፣ እዚህ በኋላ እናንተ ተኩሉ። ምን ይገኛል? የጫካው አለቃ ማን ነው? አንበሳ ነው። እመቤታችንን ገዳም ዱር ጫካ ሲል ከአንበሳ የሚገኝ ማን ነው? ከጫካ የሚገኝ አንበሳ ነው። ምዕመናን አያችሁ፣ እንዲህ እያደረጉ ነው የመሰሏት። አሁንም እመጣለሁ። እንዲህ አይነት መልሶችን መመለስ አለባችሁ። ነቢያቱ እመቤታችንን ማዕጠንት አሉ። ማለት በሌላ አባባል ጽንሃ ማለት ነው። ከጽንሃ ውስጥ ምን አለ? ነቢያቱ እመቤታችንን ምን አሏት? ማዕጠንት፣ ማዕጠንተ ወርቅ አሏት። ከማዕጠንት ምን ይገኛል? ምን አለ? ፍህም፣ እሳት። እግዚአብሔር ይስጥልኝ። እመቤታችንን በማዕጠንተ ወርቅ ሲመስሏት ጌታችንን ደግሞ በፍህም አያችሁ መስለውታል። እንዲህ ነው ነቢያቱ የተናገሩት። እንዲህ አይነት ትንቢት ነው የተናገሩት። እንዲህ እያደረጉ ሁሉም ነቢያት ተናግረዋል። አንበሳ ይወፅእ እምገዳም፣ አንበሳ ከዱር እንደሚወጣ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከህቱም ድንግልና፣ አያችሁ፣ ገዳም የተባለው ዝም ብሎ አይደለም። በህቱም ድንግልና ነው የሚመሰለው። ምዕመናን ስንት ድንግልና አላችሁ? የለም እኮ አንድ ድንግልና ነው እናንተ የምታውቁት። አራት ድንግልና አለ። የሰው ልጅ ሲፈጠር አራት ድንግልናዎች አሉት። እነሱን ለእናንተ ሰጥቻችኋለሁ። ራሳችሁ መርምራችሁ አግኙ። ዘርእይ፣ ዘነቢብ፣ ዘሰሚዕ እየተባሉ ይዘረዘራል። በግዕዙ ይህን ካልኳችሁ ምንድን ነው ይሄ ነገር ብላችሁ፣ ለነገሩ ግዕዙና አማርኛው ተቀራራቢ ነው። አሁን ወደ ማን እየሄድን ነው? የነቢያቱን እንዲህ ካልን የትንቢት መጽሐፍ ተብሎ በመጽሐፍ ቅዱስ ውስጥ የተከፈለው መጽሐፍ ይህን እያለ ከሄደ ወደ ዋናው የልቤ ወደ ተባለው መነሻችን ወዳደረግነው ወደ ዳዊት መዝሙር እንሄዳለን። መዝሙረ ዳዊት 143 ቁጥር 6 ላይ ፈኑ እዴከ እምአርያም፣ እጅህን አለ ከምን ላክ አለ? ከአርያም ላክ፣ ከአርያም ላክ። እጅ ምንድን ነው? ክንድ ነው? ጡንቻ ነው? የፈረጠመ የቀጠነ ነው እንዴ? እስቲ ንገሩ ምዕመናን። እጅህን ነው ያለ፣ ያውም ቀኝ እጅህን፣ ግራ እጅህን አላለም። ቀኝ እጅህን፣ ፈኑ እዴከ እምአርያም፣ ቀኝ እጅህን ላክ አለ።
ብቻውን ይላካል። እናንተ ልካችሁ ታውቃላችሁ? እጅ ንገሩኛ ምዕመናን፣ ልካችሁ ታውቃላችሁ? ምን ይሆን ታዲያ? እስኪ ንገሩ። ቀኝ እጅ የተባለ ማን ነው? አያችሁ፣ የተበለጥነው በዚህ ነው የተነጠቅነው። እህቶቻችንን ወንድሞቻችንን የተነጠቅነው ባለማንበባችን፣ ባለመረዳታችን፣ ከሊቃውንቱ እግር ስር ቁጭ ብለን ባለመማራችን ነው የተነጠቅነው። ሊቃውንቱ ኃላፊነታቸውን ባለመወጣታቸው ነው። አሁን የቀሩት እናት እናት የሆኑት በጎች ናቸው። ልጆች ግን ማን ነጥቋቸዋል? ማን ነጠቃቸው? ቀበሮ፣ ተኩላ ነጥቋቸዋል። አያችሁ፣ ተነጥቀናል እኮ። ወተቱ አንሷቸው ነው እንዲህ የሄዱት? ወተት እኮ አላነሳቸው፣ የሚጠቡት ጡት እኮ አላጡ። የሄዱበትን ምክንያት ማወቅ መረዳት አለብን። ምዕመናን እባካችሁን አንብቡ። ፈኑ እዴከ እምአርያም፣ እጅህን ከአርያም ላክ። ከአርያም ያለ ማን ነው? ጽርሐ አርያም ማይፈዱ መካነ ትጉሃን አጸዱ ካህናተ ሰማይ ቅዱስ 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 እያሉ የሚያመሰግኑት ጽርሐ አርያም ቤቱ ማደሪያው የሆነለት ማን ነው? እሱ? አያችሁ፣ እሱማ እግዚአብሔር ነው። ስለዚህ ቅዱስ ዳዊት እግዚአብሔርን ምን ሲል ተናግሯል? ቀኝ እጅህን ላክልን ብሏል። ቀኝ እጅህን ላክልን። ማን ነው ቀኝ እጁ? የእግዚአብሔር ቀኝ እጁ ማን ነው? ግራ እጁስ ማን ነው? በምታነቡበት ጊዜ ግን ይህ ቃል ምንድን ነው ብላችሁ ማንሰላሰል ካልሆነ መጠየቅ መረዳት መቻል አለባችሁ። መናፍቃኑ እንዲህ አይነትን ቃላት እየወሰዱ ነው ዛሬ ላይ በተዝረከረከ ሕይወት የሚገኙት። ቀኝ እጅህን ላክ፣ አንብቤው ከሄድኩ እጅህን ላክ ብቻ አይደል እንዴ? ቀኝ እጅህን ላክ ብቻ። ነገር ግን በስርዓተ ትምህርት ውስጥ የመጀመሪያው ኃይለ ቃል፣ ሁለተኛው ሐተታ ወይም ታሪክ፣ ሶስተኛው ምንድነው? ምስጢር፣ አራተኛው የሰው ሕይወት የእኛን ሕይወት፣ አምስተኛው ማጠቃለያ መሆን መቻል አለበት። በአንድ ስርዓተ ትምህርት ውስጥ እነዚህ ነገሮች መካተት አለባቸው። የኛ ኃይለ ቃል ማን ነው ወገኖቼ? ፈኑ እዴከ ማርያም። ታሪኮቻችን እነማን ናቸው? የነቢያቱን ታሪክ አንስተናል። የአርእስተ አበውን ታሪክ አንስተናል። የመጀመሪያውን ጸሐፊ ሙሴን አንስተናል። ጊዜ አልበቃንም እንጂ ታሪክ እኮ ሞልቷል። አያችሁ፣ ከኖህ ስንነሳ ምን አንስተናል? መርከቧን አንስተናል፣ በእመቤታችን ምሳሌ። አያችሁ፣ ከአብርሃም ስንነሳ ደግሞ ድንኳኑን አንስተናል። ከይስሐቅ ስንነሳ ቤዛ መሆኗን አንስተናል። ከያዕቆብ ስንመጣ ደግሞ መሰላል መሆኗን አንስተናል። ከሙሴ ስንመጣ ከዋናው ከጸሐፊው ደግሞ ስንመጣ ከመጀመሪያው ጸሐፊ ስንመጣ ደግሞ እግዚአብሔር አስርቱን ትእዛዛት በልቡ ውስጥ የጻፈለት ሰው ሙሴ ታላቁ እስራኤላውያንን ከግብፅ ባርነት ነፃ ያወጣውን ሙሴን ስናመጣ የሙሴን በትር በእመቤታችን ምሳሌ አድርገን እናመጣዋለን። እየሰማችሁ ነው። የነ አሮን በትር ዛሬ ላይ ሊቃውንቱ በእመቤታችን ነው የሚመስሉ። የነ አሮንን በትር ሙሴ እስራኤላውያንን ባህሩን ከሁለት ከፍሎ ሲያሻግር እመቤታችን ደግሞ የኃጢአት ባህርን ገትታ የኃጢአት ባህርን ከፍላ ከሁለት ከፍላ የነጻነት ተምሳሌት፣ የነጻነት አርማችን የሆነች እሷ ናትና። አያችሁ፣ ከመጀመሪያው ጀምሮ ታሪካችን እነሱ ናቸው። የነቢያቱን አንስተናል፣ የአርእስተ አበውን አንስተናል። ምስጢራችን የሚሆነው ደግሞ ቀኝ እጅህ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶ 9 ወር ከ5 ቀን በማህፀኗ ተቀምጦ ሰማይና ምድር የማይችሉት እሳተ መለኮት በሆዷ ተችሎ ሁለተኛዋ ዓለም እመቤታችን፣ እየሰማችሁ ነው። ከሁለተኛዋ ዓለም ከድንግል ማርያም የተገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀኝ እጅ ይመሰላል። ታዲያ ቅዱስ ዳዊት እንዲህ እንደሆን አንኑር፣ ባክህን ቀኝ እጅህን ላክልን ብሏል።